ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የሰሜንና የደቡብ ወሎ እንዲሁም የከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በሰጡት መግለጫ የቅዱስ ላሊበላ ገዳም ጎብኚዎች ሙሉ በሙሉ በሚባል ደረጃ በመቀነሱ የከተማው ነዋሪ ችግር እየተባባሰ ነው።
የቅዱስ ላሊበላ ጉዳይ ሲነሳ በዋግ ኽምራ ዞን በአጠቃላይ በሰሜን ወሎ ዞን ጦርነቱ ያመጣቸውን ችግሮች ትተን በዋናነት የቅርሱ ጉዳይ ስላሳሰበን እሱ ላይ ለማተኮር ፈልገን ነው እንጂ ሁለቱም ዞኖች ላይ አሳሳቢ ችግር መኖሩ ያው ይታወቃል። የቅዱስ ላሊበላ ቅርስና የቅዱስ ላሊበላን ቅርስ የሚጠብቁት ካህናት፣ የከተማዋ ነዋሪዎች ከሰሜን ወሎ ከዋግኽምራ ሕዝብ በተለየ መልኩ የተቸገሩት በዋናነት የቱሪስት መዳረሻ እንደመሆኗ መጠን ከተማዋ የዛ ሕዝብም ሆነ የደብሩ ገቢ ከቱሪስት በሚሰበሰብ ብር ነው ይገኝ የነበረው። በ2012 ከየካቲት ጀምሮ በኮረናው ምክንያት ወደዛ አካባቢ የሚመጣ ጎብኚ የለም። ከዛ ጋር ተያይዞ ሁሉም ደብሩ የሰራቸው ወደ አራት የሚሆኑ ትልልቅ ሆቴሎች ነበሩ። ራስን ለመቻል የሰው እጅ ላለመጠበቅ ብዙ ተራምዷል። ሁለት አይደሉም፣ ያው አራት ሆቴሎች ነበሩት። ያ በዚያ ምክንያት ስራ አቁሟል። ሌሎችም የከተማ ነዋሪዎች እንደ አንድ ምዕመን ለደብሩ እንዳይደጉሙ በቱሪስት ብቻ ከተማ የምትተዳደር በመሆኗ ምንም አይነት ገቢ የለውም ህዝቡ። ይኸው 2 ዓመት ድፍን ቱሪስት ወደዛ አካባቢ እንዳይገባ አድርጎታል። በተለይ የኮረናው ሁኔታ እንግዲህ በዚህ ላይ ነው ያው በእንቅርት ላይ ጆሮ ገድፍ እንደሚባለው ሆኖበት አካባቢው ከሐምሌ ጀምሮ ደግሞ በሀገራችን የሰሜኑ ክፍል ይልቁንም ያው በሰሜን ወሎ በዋግ ኽምራ በተከሰተው ጦርነት ብዙ ነገሮች እንደ ሀገር ያው ወድመዋል።
በአሁኑ ወቅት የጎብኚዎች መምጣት ፍላጎት ቢኖርም የመሰረተ ልማት ችግር እንቅፋት ሆኗል።
የውጭ ሀገር ጎብኝ ባይመጣም እንኳን የሀገር ውስጥ ጎብኝ፣ የሀገር ውስጥ ቱሪስት አካባቢውን መጎብኘት ይፈልጋል። ምንም አይነት መብራት፣ ውሃ ባለመኖሩ ግን ማንም ሰው ወደዛ አካባቢ መሄድ አይችልም። እንግዲህ ይሄ ክፍተት የሚያመጣውን አስቡት። በዚህ ሁኔታ የአካባቢው ነዋሪ እየፈለሰ እየፈለሰ ወደ ክልል፣ ወደ ባህር ዳር፣ ወደ አዲስ አበባ እየፈለሰ እየመጣ ነው። ከዚሁ ጋር አብሮ የደብሩ ጠባቂ ካህን እየፈለሰ ከሄደ ያን ቅርስ ምንድን ነው የምናደርገው? ከ1000 ያላነሱ በእጅ የሚዳሰሰውን በዓይን የሚታየውን ቅርስ የቅዱስ ላሊበላን የእጅ ስራ የሚጠብቁ እንደገና የማይዳሰሰውን ሀብታችንን የቅዱስ ያሬድን ዜማ ይሄ ቤዛ ኩሉ ሲባል ታውቅ መቼም ላሊበላን ስታስቡ የልደት የጌታችንን የኢየሱስ ክርስቶስን መወለድ በያሬዳዊ ዜማ እንዴት እንደሚያቀርቡት ታውቃላችሁ። ላሊበላን የበለጠ የሚያስደንቀው የቱሪስቱንም ፍሰት የሚጨምረው የቅዱስ ያሬድ የዜማ ሀብት በስፋት የተያዘበት የተጠበቀበት አካባቢ ደብር በመሆኑ ነው። ያንን ሁሉ ሀብት የያዙ አገልጋዮቻችን አሁን ሊፈልሱ ነው።
በመሆኑም ሁሉም ኢትዮጵያዊ ሃይማኖትና ብሔር ሳይገድበው ይህንን ቅርስ ይደግፍ ዘንድ አሳስበዋል ብፁዕ አቡነ ኤርሚያስ።
ስለዚህ እምነት ሊገድበን አይገባም። ቅዱስ ላሊበላን ለመደገፍ ያን ቅርስ ለማሻገር እምነት ምንም አይነት ደንበር ሆኖ ሊከለክለን አይገባምና ሁሉም ኢትዮጵያውያን ተረባርበው ሊደርሱልን ይገባል። ለምሳሌ በቀጣይ እሁድ ሚያዝያ 10 ቀን ከቀኑ 8 ሰዓት ጀምሮ በሸራተን ሐዲስ ፕሮግራም ይዘናል። የተወሰነ የገቢ ማሰባሰቢያ መርሃ ግብር። በቀጣይም የተለያዩ መርሃ ግብሮችን አዘጋጅተናል። የትኬት መሸጥ እንዲሁም በዋናነት ሰኔ 12 ቀን የቅዱስ ላሊበላ የእረፍት ቀን ነው እና ይህንን ምክንያት በማድረግ ጉዞ አዘጋጅተናል። በዚህ ማንኛውም ኢትዮጵያዊ በእምነት ሳይለይ ወደዛ ገዳም በመሄድ ያንን ሕዝብ አለንልህ ብሎ ድምፅ ሊያሰማው ይገባል፣ ፊት ሊያሳየው ይገባል። ሰው የራበው ነው፣ አሁን ወገን የራበው አካባቢ ነው እና በዚህ መልኩ ማንኛውም ኢትዮጵያዊ ኢትዮጵያዊ ግዴታን፣ ሰብአዊ ግዴታን ሊወጣ ይገባል ብዬ አሳስባለሁ።
በተያያዘ ዜና በሰሜኑ የሀገራችን ክፍል የተከሰተው ችግር ተገልጾ የማያበቃ መሆኑን የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ አስታወቁ። ብፁዕነታቸው በሰጡት ተመሳሳይ መግለጫ የአካባቢው ነዋሪ የሰው ልጅ ሊያገኝ የሚገባውን እያገኘ አለመሆኑን ተናግረዋል።
የሀገራችን የኢትዮጵያን መከራና ሰቆቃ፣ ስደትና መፈናቀል፣ ረሃብና እርዛት ዓለም በሙሉ ያውቀዋል ብዬ ነው ማምነው። ደግሞም ከማወቁም የተነሳ የዓለም ሕዝብ አቅሙን በፈቀደ ልክ ለማገዝም እየሞከረ ነው ያለው። በዚህ አጋጣሚ አጠቃላይ የዓለምን ሕዝብ ማመስገን እፈልጋለሁ። ይሁን እንጂ ችግሮቹ የሚቀነሱ አይደሉም። ምክንያቱም የሀገራችን የኢትዮጵያ ችግር ዘርፈ ብዙ ነው። እንደምታውቁት ወደ ዝርዝር መግባት አልችልምና ካለንም ጊዜ ይህም ችግር በሰሜኑ በኩል በተለይ በሰሜን ወሎና በዋግ ኽምራ ዞን እንዲሁም በቅዱስ ላሊበላ ገዳም ታላቅ ጉዳት አድርሷል። አሁንም እያደረሰ ነው ያለው። ለዚህም ነው የዛሬው የውይይት መድረካችንን መፍትሄም ለማምጣት ስለሆነ አጠቃላይ የሰው ልጅ ማግኘት የሚገባውንም እያገኘ አይደለም። ቅድም ብፁዕ አቡነ ኤርምያስ እንዳሉት ለ10 ወራት ያህል መብራት የለም። በቅዱስ ላሊበላ ገዳምና በዋግ ኽምራ ዞን ለ10 ወራት ያህል መብራት የለም። 180 ኪሎ ሜትር ሰው ሂዶ ነው ወፍጮ የሚያስፈጨው። በዋግ ኽምራ ዞን 71 ሺህ ሕዝብ ተፈናቃይ ሜዳ ላይ ወድቆ ይገኛል።
የቅዱስ ላሊበላ ጉዳይም አጽንኦት ሊሰጠው እንደሚገባም ብፁዕነታቸው ጨምረው ገልጸዋል።
በተለይ ቅዱስ ላሊበላ ገዳም ደግሞ የሀገራችን ታላቅ ቅርስ ነው። የሀገራችን ብቻ አይደለም፣ የዓለም ቅርስ ነው። ይህ ቅርስ አባቶቻችን ለእኛ እንዳስረከቡ ሁሉ እኛም ለትውልድ ማስተላለፍ ከምንም በላይ ይጠበቅብናል። ቅርሱ በሁለት ነው የሚከፈለው። ህንፃ ቤተ ክርስቲያኑ ቅርስ ነው። ህንፃ ቤተ ክርስቲያንም ቤተ መቅደሱን የሚያገለግሉ አባቶቻችን ካህናትም ቅርስ ናቸው። ስለዚህ ለሁለቱም እንክብካቤ ያስፈልጋቸዋል። እንደሚታወቀው ከዚህ 3 ዓመት በፊት መንግስት ቅርሱን ለመጠገን ፕሮግራም ይዞ እንደነበረ ይታወሳል። ነገር ግን በሽታው ተከሰተ፣ ጦርነቱ ቀጠለ። በዚህ ምክንያት ቅርሱ በስጋት ላይ እንዳለ አሁንም ቀጥሏል ማለት ነው። ይህ እንዳለ ሆኖ ከ1000 በላይ አባቶች ካህናት አሉ። ከ800 በላይ ደቀ መዛሙርት አሉ። ነገ ቤተ ክርስቲያኖችን የሚረከቡ፣ ከሊቀ ጵጵስና ማዕረግ የሚደርሱ፣ ቤተ ክርስቲያኒቱን በተሰጣቸው ጸጋ ክብር የሚያገለግሉ ደቀ መዛሙርት አሉ። እንዲሁም ነዳያን አሉ፣ ወላጅ አልባ ሕፃናት አሉ። እነዚህ ሁሉ ሲረዱ የነበሩት ግን በቱሪስት ገቢ ብቻ ነው። ሌላ ሙዳየ ምጽዋት የሚባልም የለም። ቱሪስቱ ሲቆም የገቢው ምንጭ ቆመ። የገቢው ምንጩ ሲቆም ሕይወት ደግሞ ወደ መቆም ደረጃ ደረሰ ማለት ነው። ስለዚህ አባቶቻችን ካህናት በእውነት በቤቱ ተገኝተው ለዓለም የሚጸልዩ ናቸው። ለሀገር የሚጸልዩ ናቸው። ለሀገር የቆሙ ናቸው። የሊህን ካህናት ሕይወት ማስቀጠል የኢትዮጵያ ሕዝብ ሆነ የዓለም ሕዝብ ይጠበቅበታል።
መላው ኢትዮጵያዊ የችግሩን ስፋት በመገንዘብ ድጋፉን እንዲያጠናክርም አሳስበዋል ብፁዕነታቸው።
የችግሩን ስፋትና መጠን በመረዳት የኢትዮጵያ ሕዝብ፣ የዓለም ሕዝብ በሃይማኖት፣ በቀለም፣ በዘር፣ በጎጥ ሳንለያይ የችግሩ መፍትሄ አካል መሆን ይጠበቅብናል ማለት ነው። ይህንን እንድናደርግ እግዚአብሔር አምላክ ሁላችንን በቸርነቱ ይርዳን።
የደብረ ሮሃ ቅዱስ ላሊበላ አገልጋይ ካህናት በከፍተኛ ችግር ላይ መሆናቸው የገዳሙ አስተዳዳሪ መምህር አባ ጽጌ ሥላሴ መዝገቡ ቆሞስ ገለጹ።
ይሄ ቅርስ የዓለም ቅርስ ነው። እዚህ የሚጠብቁ ካህናቱ በራሳቸው የማይዳሰሰውን መንፈሳዊ ቅርስ የያዙ ራሳቸው ቅርስ ናቸው። ይሄ ማለት ጥምቀት፣ መስቀል በዓለም ቅርስነት ተመዝግቧል ስንል በካህናቱ ውስጥ ያለ በትምህርት የሚተላለፍ ነው። ላሊበላን ስናስብ ቤዛ ኩሉን እናስባለን እና የዚህ አጋር የሆኑ መንግስት እና መንግስታዊ ያልሆኑ ተቋማት፣ ግለሰቦች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አስከፊ ዘመን የቱሪዝሙ እንቅስቃሴ እስከሚመለስ ድረስ እነዚህን አባቶች በቦታቸው እንዲቆዩና አገልግሎታቸው እንዲቀጥል ቅርሱን እንዲጠብቁ ለማድረግ እርዳታ እንዲያደርጉልን ለማሳሰብ ነው። ምናልባትም በዚህ የሚሳተፉ የባንክ ቁጥሮችን እናስተላልፋለን። በኢትዮጵያ ንግድ ባንክ፣ በአቢሲኒያ እና በዳሽን ባንክ በሶስቱ ለተመልካቾች አጭር የሆነ 0712 የሚል አጭር የባንክ አካውንት ነው ያለው።
የተከበራችሁ ተመልካቾቻችን የያዝናቸው ዜናዎች በዚህ ፈጽም ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቀ ነበርኩኝ። መልካም ጊዜ።